አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? ሰላማችሁ በያለበት ብዝት ይበልልኝ። ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። የዛሬ ቪዲዮ እንግዲህ በጣም አሳዛኝ የሆነ ነገር ነው። ሀገራችን ላይ መልካም ነገር መስማት ካቆምን በጣም ቀናቶች እያሳለፍን፣ ወራቶች እያሳለፍን፣ አመታቶችን እያስቆጠርን ነው ያለነው ማለት ነው። እንግዲህ በየፌስቡኩ ብትገቡ፣ በየዩቱቡ፣ በአጠቃላይ social media መልካም ነገር እየሰማን አይደለም። በጣም የሚሰቀጥጥ፣ የሚዘገንን፣ እከሌ እከሌን ገደለ፣ እከሌ ፍቅረኛውን ገደለ፣ ሚስቱን ገደለ፣ ከትምህርት ቤት ታፍነው ተወሰዱ። በጣም በጣም አሰቃቂ የሆነ ብዙ ነገሮችን እንሰማለን። እና እንግዲህ የዛሬ ቪዲዮ የሚሆነው እንግዲህ በ90ዎቹ የሚታወቀው አንጋፋ እንግዲህ ጌቱ ሆማሄሬ ሁላችንም እናውቀዋለን። በመልካም ስራው ሁላችንም በጊዜው ተደስተናል፣ ተጨፍረናል። እንግዲህ ስራዎቹ እስካሁን እየተሰሙ ይገኛሉ ማለት ነው። በተለይ በተለይ ደግሞ ከሃይማኖት ግርማ ጋር በሰራው ኦማሂሬ በሚለው እንግዲህ ሁሉም ሰው ሊያውቀው ወይም ደግሞ ተደማጭነት ሊያገኝ ችሏል ማለት ነው። ሌላው ስራው ደግሞ እንግዲህ ስለ ስደት የዘፈነው በጣም ከሃይማኖት ግርማ ጋርና ከራሱ ጋር ለብቻው የሰራው ስለ ስደት የዘፈነው፣ ስደት ላይ ሆነን ስንሰማ ሆዳችን ይረበሻል፣ እናለቅሳለን እና ብዙ ትዝታ አለው ብዬ አስባለሁኝ በእኔ ማለት ነው። ዛሬ እንግዲህ ይሄን ልላችሁ ሳይሆን የመጣሁትኝ እንግዲህ ትላንትና ከደረጃ ላይ ወድቆ እንግዲህ ከባድ የሆነ ህመም ገጥሞታል ማለት ነው። ተወዳጁ ድምፃዊ ጌቱ ሆማሄሬ ማለት ነው። በትላንትናው ዕለት እንግዲህ ከደረጃ ላይ ወድቋል ማለት ነው። የጭንቅላት ውስጥ ደም መፍሰስ ገጥሞታል። ጭንቅላቱ ስብራትም ገጥሞታል። በአሁን ሰዓት እንግዲህ በጥቁር አንበሳ ሆስፒታል በድንገተኛ ክፍል የተኛ ሲሆን በጣም ተጎድቷል ነው የተባለው። እስካሁንም አልነቃም። ይህን እንግዲህ information ያመጣው ወንድሙ ስንታየው ይባላል። የራሱ የጌቱ ሆማሄሬ ወንድም ስንታየው ነው። ታዲያስ አዲስ በስልክ ባስተላለፈው ምክንያት ነው። እሱ ምንድነው ችግሩ እንደዚህ እየገጠመው ማለት ነው። ከአንድ ጓደኛው ጋር document ለመለዋወጥ ሄደው ነበረ። ሄዶ እሷን አግኝቶ document ኡን ተቀብሎ በሚመጣበት ሰዓት ከደረጃ ላይ ተንሸራቶ ወደቀ። እንግዲህ አወዳደቁ በጣም ክፉኛ ስለሆነ ወይም ደግሞ በጣም ራሱን እስከሚስት ስለሆነ የመታ ወዲያው አፋፍሰውት እንግዲህ ወደ ጤና ጣቢያ ነው የወሰዱ። ከጤና ጣቢያ ከአቅማቸው በላይ ስለሆነ refer ተጽፎለት ወደ ጥቁር አንበሳ ሄደዋል ማለት ነው። ጥቁር አንበሳ እንግዲህ ጌቱ ሆማሂሬ መሆኑን ስላወቁ ብዙ ርብርብ እየተደረገለት ነው። ብዙ እንክብካቤ እየተደረገለት ነው። ቢሆንም እስካሁን ሊነቃ አልቻለም። ነገር ግን ጓደኞቹ ከወንድሙ እንደሰማሁትኝ፣ ከራሱ ወንድም እንደሰማሁትኝ ጓደኞቹ የተሻለ ሕክምና ማግኘት አለበት ብለው እንግዲህ ሊያስወጡት እየተረባረቡ ነው ብለዋል ማለት ነው። እንግዲህ ወጥቶ ከመቅረት ፈጣሪ ይጠብቀን ማለት ይሄ ነው። እኛ እንግዲህ አሟሟታችንን አናቀውም፣ አወዳደቃችንን አናቀውም። ግን እርስ በርስ እንባላለን፣ እርስ በርስ እንፋጫለን። በጣም በሚሰቀጥጡ ሁኔታ እንግዲህ እህታችንን በገባች ቤቱ በገባች በሳምንቱ እንግዲህ በሳኒታይዘር አርከፍክፎ በስለት የተለያየ ቦታ ወግቷት እንግዲህ ሊገላት ችሏል። ስለዚህ እንግዲህ ፈጣሪ አምላክ እንግዲህ ይሄ የፈጣሪ ቁጣ ነው ነው የምንለው። በአሁን ሰዓት እንግዲህ ሁላችንም እየሰማን ያለነው ነገር በጣም የሚሰቀጥጥ፣ በጣም የሚዘገንን ነገር ነው እና ማለት ሁሌም የምለው ነገር እኔ እንጃ ከአቅም በላይ የሆነ ነገር ነው የምንሰማቸው ነገሮች ሁሉ በጣም ከአቅም በላይ የሆነ ነገር ነውና የልጅነቴ እኔ የምወድህ ጌቱ ኦማሄሬ በነገራችን ላይ አላህ አፊያ ያድርግህ ነው ሁሉም ሊል የሚገባው፣ ሁሉም ይለዋል ተስፋ አለኝ። ምክንያቱም በጣም የሚወደድ፣ በጣም የሚደነቅ ሰው ነው እና እንግዲህ ፈጣሪ አምላክ ጨርሶ ይማርህ፣ አላህ አፊያ ያድርግህ፣ በሰላም እንደወጣህ እንግዲህ በሰላም ወደ ቤትህ ያስገባህ ነው የምለው። እንግዲህ በጣም ያሳዝናል። ብዙ ጓደኞቹም እንግዲህ ሀዘን ላይ ናቸው። ወንድሙም ሀዘን ላይ ነው። ቤተሰቦቹ በአጠቃላይ ሀዘን ላይ ናቸው። ምክንያቱም እስካሁን አልነቃም። በጣም ያሳዝናል።
እውነት ለመናገር በጣም ያሳዝናል። ወጥቶ ከመቅረት እንግዲህ ፈጣሪ ይጠብቀን ማለት ይሄ ነው። እንግዲህ በሰላም ወጥቶ በሰላም መግባት ቀላል ነገር አይደለም። እንግዲህ ፈጣሪ አምላክ ጨርሶ ይማረህ ወንድሜ። በእኔ በኩል በጣም አዝኛለሁ። እውነት ይሄ አይገባህም ማለት አልችልም። ምክንያቱም እዚህ ጋር የተጻፈልህ ነገር ነው፣ የቀደረልህ ነገር ነው። ያው እንግዲህ ፈጣሪ ደግሞ አንቅቶህ ወደ ቤተሰቦችህ የምትመጣው እንግዲህ ያድርግህ። ምክንያቱም የዘጠናዎቹ ተወዳጅ ነህ። ከዘጠናዎቹ እንግዲህ ተወዳጁ ድምፃዊ ጌቱ ሆማሂሬ እንግዲህ ፈጣሪ አድኖ አላህ ምሕረቱን አውርዶልህ ወደ ቤትህ የምትገባበትን ነገር እኔ ከልቤ በበኩሌ እመኛለሁ። እንግዲህ ለአንተ ማንም መጥፎ የሚመኝ ሰው የለም። ስራህ እስካሁን ድረስ ይደመጣል፣ ስራህ ይሰማል። በተለይ በስደት ዓለም ላይ ያሉት እህቶቻችን እየሰሙ በጣም በጣም ራሳቸውን እስከሚስቱ ድረስ እያለቀሱ የሚሰሙበት ነገር ነው። ምክንያቱም እኔም በሚከፋኝ ጊዜ ያንተን ዘፈን ነበረ እኔ ወይ ወደ ቁርሃን፣ እውነት ለመናገር ወደ ቁርሃን ወደ ምናምን ሳይሆን በቃ የእሱን ዘፈን ነበረ እየሰማሁኝ ራሴን ሳጽናና የነበረው ማለት ነው። ምን ይዤ ልሂድ ወደ ሀገሬ የሚለውን ነገር ጭንቅላቴ ስር ስከተው ማለት ነው። እንግዲህ ጌቱ ሆማሂሬ ሁላችንም በዱዓና በጸሎት እናስበውና እንግዲህ ፈጣሪ አምላክ በቃ ብሎት ምሕረቱን ልኮለት እንግዲህ ወደ ቤቱ እንዲገባ ሁላችንም በቻልነው አቅም ዱዓና ጸሎት ብናደርግ መልካም ነው። ስለዚህ ባካችሁ ወገኖቻችን መጨካከናችንን ትተን፣ እርስ በርስ መባላታችንን ትተን እንግዲህ ለፈጣሪ ብንጮህ መልካም ነው። ምክንያቱም ኢትዮጵያ በአሁን ሰዓት ያለችበት በጣም ቁጣ ውስጥ ነው። ምንም ደህና ነገር የምንሰማው ነገር የለም። በቃ ጠዋት ፌስቡክ ብትገቡ የሆነ የሚሰቀጥጥ ነገር ነው የምትሰሙት፣ የሚሰቀጥጥ ነገር ነው የምታዩትና እንግዲህ ፈጣሪ አምላክ ወደ ቤትህ በሰላም ያስገባህ እና ሁላችንም እንግዲህ በቻልነው መጠን ፍቅርና በፍቅር ተስማምተን ብንኖር፣ እርስ በርስ ባንባላ፣ ለየትኛው ጊዜ አናቀውም፣ እልህ ባንገባባ፣ በቃ እኛ ተበዳይ እንኳን ብንሆን ነገሮችንን ለፍቅር ስንል አሸንፈን እንደ በዳይ ሆነን ብንገኝ መልካም ነው ላለው። እንግዲህ ጌቱ ኦማሂሬ ይሄ አይገባህም ነበረ። እንግዲህ ፈጣሪ የፈቀደው ነገር ነው። በሰላም ወደ ቤትህ እንድትገባ እኔ በበኩሌ የዘውትር ምኞቴና ጸሎቴ ነው። ሁላችሁም ዱዓና ጸሎት እንደምታደርጉለት ተስፋ አደርጋለሁኝ። እንግዲህ በእኔ በኩል በዚሁ አበቃለሁኝ። ለታመሙት አላህ ምሕረቱን ያውርድላቸው። ለተቸገሩት አላህ እጁን በሰፊው እጁ ይዘርጋለት። ለተጣሉት የሚታረቁበትን ነገር አላህ ያመቻችላቸው እያልኩኝ እንግዲህ የዛሬ ቪዲዮዬን በዚሁ አበቃለሁ። በሌላ አዲስ ቪዲዮ እስከምንገናኝ መልካሙን ሁሉ ለእናንተ እየተመኘው እኔው በዚሁ ልሰናበት። ሰላም ክረሙ።